የምትዝናናባቸው ነገሮች አሉ። ታምራትን ይሄ ነገር ያዝናነዋል የምትለው ያንተ መዝናኛህ ምንድን ነው?
ሰላም። Walk ስታረጊም ወጥተሽም ስትገቢ ሰዎችንም ጓደኞችሽንም ቤተሰብሽን ሁሉንም ነገር ስታገኝ የሆነ ነገር የምትሰሪውንም ነገር በትክክል ሰርተሽ ውለሽ ለመመለስም ወይም ደግሞ የሰራሽውንም ነገር ሰዎች ጋር ለማቅረብም ያው ሁሌ ሰላም ሲኖር ደስ ይላል።
ከምትወደው ቀለም?
ቀዝቃዛ ቀለማት የበለጠ ያዝናኑኛል። ስራዎቼ ላይ ግን ቀዝቃዛውንም ሞቃቱንም ሁሉንም ቀለማት እጠቀማለሁ።
ብንለያቸው ቀዝቃዛ ውሃ እንዳይመስለን ብዬ ነው።
እነዚህ ወደ አረንጓዴና ወደ ሰማያዊ የሚያደሉት ቀለማት እነሱ ፈዘዝ ወዳሉት ቀለሞች መሄድ እንችላለን።
አሁን እየተረሱ ከመጡት ውስጥ አንዱ የስዕል ስቱዲዮ ውስጥ ያገኘናቸው ገበጣዎቹም እንዲሁ ከእንጨት ጋር ስለሚያያዙ ማለት ነው። ስለዚህ ገበጣዎቹን አይተን እንመለሳለን።
ስትበይ ይሄ እኔ የማጠራቅምበት የአንቺ የምታጠራቅምበት ነውና anti clockwise ማለት ነው የምትሰሪው።
1 2 3 4 5። አንዱ መዝናኛ ገበጣ ነው። ባለፈውም እንዲሁ ታሪክ ላይ በተመሰረተ የካቲት 12 ይመስለኛልና ድንቅ ጋለሪ ዝግጅት ነበራችሁ።
የካቲት ያው ከኢትዮጵያ ታሪክ ጋር ሰፊ ነው ቁርኝቱ። ሁሉም ወቅቶችና ወራቶች የየራሳቸው ነገር ቢኖራቸውም የካቲት ግን የጎላ ነበር። እኔና የቅርብ ወዳጄ ኃይሉ ክፍሌ ተነጋገረና ረጅም ጊዜ የፈጀ ታሪክን ለዛሬ በሚል ነበር ያዘጋጀነውና መልካሙን ነገር እንጠቀም በሚል የተለያዩ ሰዎችን፣ ግለሰቦችን በወቅቱ ያለፉ በተለያየ ነገር የኢትዮጵያን አስተዋጽኦ ያበረከቱ እነዛን ሰዎች ማሰብ፣ እንደ ታሪክ ደግሞ የተለያዩ ቀኖችን የሚያሳዩ ስራዎች፣ እንደዚሁም ደግሞ ታሪካዊ ቦታዎችን እና አካላችን ናቸው ብለን እኛም ከልጅነት ጀምሮ እያለፍንባቸው ያሉ አሻራ የምንላቸውን ነገሮችም ለማሳየት ሞክረናል። ሀሳቦቹ ምንድነው? ሰዎችን አሁን ግለሰቦችን ስናነሳ በተለያየ ሁኔታ መልካም ያደረጉ ሰዎች ወይም ደግሞ መልካም አላደረጉ የምንላቸው ሰዎች በራሳቸው ያተረፉልን ነገር ነበረ ለዚች ሀገርና ስለዚህ እነዛን ሰዎች ማሰብ ነበረብን። እነዛን ሰዎች ታሪክ ማንበብና እነሱን ሰዎች በሚገልጽ መልኩ ስራዎች ሰርተናል። ከተለመደው ትንሽ ሰዎች ካላዩበት angle ለማየት ነው ስንሞክር የነበረውና ከዛ ውጭ ደግሞ አሻራዎች እያሉን የተለያዩ ከድሮ ጀምሮ ገንዘቦቻችንን፣ ታሪካዊ አደባባዮቻችንን እነሱ አሻራዎቻችን ናቸው። ምክንያቱም እነሱ ውስጥ የምናየው የምንማረው ነገር አለ። ስለዚህ ለእነሱ አክብሮት መስጠት አለብን። እነሱ አሁንም አሁንም ለዛሬ እንግዲህ ስናስብ አሁን አሁን እንደውም በተቃራኒ ነው አደባባዮቻችንን እየተጠቀምንባቸው ያለ ነው። ግን ይሄኛውን ዘመንና ያለፈውን ዘመን ነገር እያደረግንበት በትክክል እያስቀመጥን ብንሄድ ቀጣይ የሚመጣው ትውልድ ደግሞ ከእነሱ ነገሮች እነሱ አሻራዎች ናቸውና ይማርበታል። እንደዚህ አይነት ነገር more የሚያዝናናሽ ሰዎች ከሰዎች የምትሰሚያቸው ነገሮች ናቸው። ስዕሉን ሊያው ሰምተው የመጡ ምናምን ነበሩና ያጋጠሙን ነበሩና ከነዚህ የድሮ ዘመን ሰዎች ከኔ ልጅ ልጅ ምናምን እና
አሁን ለምሳሌ የአበበ ቢቂላ ነበር፣ የአፄ ኃይለ ሥላሴ፣ የነጋድራስ ተሰማ እሸቴ፣ የእማሆይ ጽጌ ማርያም መምህር
የነ ራስ ካሳ፣ መምህር አካለ ወልድ እንደዛ እንደዚህ አይነት ታዋቂ ሰዎች ነበሩና እንግዲህ ከነሱ ብዙዎቹ መጥተዋል ማለት እንችላለን።
አፈርሳታ ነበር አይደል?
ፈርሳታ ሁለት ጊዜ ነበረኝ፣ በብሔራዊ ሙዚየም እና በፈንድቃ። ዛፍ ስር ይደረግ የነበረው ስርዓት እንደ ሀገር ኢትዮጵያን አምጥቷታል የምለው ምንድን ነው? እዛ ጋር ብዙ የፍትህና ርትዕ ስርዓቶች ይካሄዱ ነበረ። የስነ ቃላችን እድገት በብዛት ይታይ ነበር። የተለያዩ ዜናዎችም የሚተላለፉት የተደረጉ ድርጊቶች መጥተው እዛ ጋር ይወራሉና ያን ነገር ዛፎች ሁሉ በጣም በዛ አብረው ነው የኖሩት። ብዙ ነገር ያውቃሉ ሁሉ ብዙ ሰምተዋልም እና ህይወትም አላቸው። የእነሱን ጥላ በመጠቀምም እንደ ሀገር ብዙ ነገሮችን እየፈታን የብሔር ግጭቶች፣ የግለሰብ፣ የቤተሰብ እነዛ ነገሮች ሁሉ እያራመድን ኢትዮጵያን ያመጣናት እስከ 1923 የዘመናዊ ህግ እስከወጣበት ጊዜ ድረስ በዋነኛነት የአፈርሳታው ስርዓት ነበረ። ከዛ በኋላም ግን ያሉትን ህጎች ስታይ ከዛ በኋላ እኮ ብዙ ነገሮች አሁን የፍትህ ስርዓቱንም ስትመለከቺ ምን ያህል ነው ታማኒነቱ ነበረ። እዛ ሀገር እዛ ስር ተቀምጠው ይፈርዱ የነበሩ አባቶች እኮ ማንም ያምናቸዋል። ምንም እነሱ የፈረዱትን ነገር ማንም አይቃወምም። ተፈጥሮ በራሱ
ዱም ቅጠሉ፣ ቀለማቱ፣ ቅርጾቻቸው ለኔ ያስደንቁኛልም ያዝናኑኛልም። ግን ለአንተስ የራስህ?
ለእኔም እንዴት መሰለሽ፣ አንዱን ዛፍ እንኳ ዝም ብለሽ አንድን ዛፍ በአንድ ጎን ይኸውና ዞረሽ ደግሞ ስታዩ ትንሽ የሆነ አንድ 45 ዲግሪ ዞር ብለሽ ደግሞ ስታዩ ሌላ ነው።
ራሱ ያ ዛፍ ማለት ነው። መስመሮቹም አቅጣጫቸው ይለያያል ከነቅርንጫፎቹ። ሌላ ፎቶ እያነሳሽ ደጋግመሽ ስትያዩ አንዱን ዛፍ ተሽከርክረሽ በሶስት በአራት አቅጣጫ ነሽ፣ በፍጹም ሌላ ዛፍ ነው። ዛፎቹ አንድ ዛፍ ወቅትን ተከትሎ ባህሪውም ቀለሙም ሁሉ ነገሩ ይለዋወጣል። ምክንያቱም የሆነ ወቅት ሲመጣና እርጥበት ሲመጣ እየረጠበ እያበጠ የሚሄድበት ጊዜ አለ። ልክ እነሱ ወቅቶች ደግሞ እየቆዩ ሲሄዱ አልጌ ይዝና አረንጓዴው ይሆናል እኮ ግንዱ። ከዛ ወቅት ደግሞ ሲያልፍ እነዛ ነገሮች ቅርፊት እየሆኑ እየተለወጠ ይመጣል። የሆነ ወቅት ላይ በጣም ደርቆ ደግሞ ቡኒ ወይ ጥቁር ሆኖ ታገኘዋለሽ እና መልሰሽ ግን ያው season ኡ እንደዚህ በቀጠለ ቁጥር፣ ወቅቶቹ በተቀያየረ ቁጥር እዛ ዛፍ ላይ እንኳ ብዙ አይነት መልኮችን እና ባህሪዎችን ታይበታለሽ።
ወደ ጥላ ስናልፍ ደግሞ እነኛ ጥላ ዛፎች አሉ። በጥላው ስር ግንዶቹ ላይ ደግሞ የተለያዩ ፊደላቶች አሉ።
እነሱኞች እንዴት መጡ መሰለሽ? ልክ የዚሁ የአፈርሳታውን ስሜት እየሰራሁት ሲሄድ ፊደሎቹ የሳባ ፊደሎች ናቸው። ያው የሳባ ፊደሎችን እንግዲህ እንደ ቋንቋ የመጀመሪያ የሴማቲክ ፊደላት ዋና ነው። አየርን አግኝቶ ተንፍሶ ለመኖር ዛፍ እንደሚያስፈልገው ሁሉ ታሪኩን ማወቅና መጠበቅም ዛፎቹ ውስጥ እንግዲህ እኩል አድርጌ በፊደሎቹ ነው ዛፎቹን አሁን እየሰራኋቸው ያሉትና እኩል ያስፈልገዋል ብዬ አምናለሁ። ጥላዎችን የማስገባው እንግዲህ ጥላዎቹ ቅድም ባልኩ ስሜት ይመጣሉ አብረው። ጥላዎቹ እንግዲህ እንደ ጥላ፣ እንደ ከለላ፣ እንደ ማድረግ፣ እንደ መጠበቅ፣ እንደ protection ስናያቸው ጥላዎቹም እነዚህን ነገሮች ታሪክንም ወይም ተፈጥሮንም እኩል መጠበቅ መንከባከብ አለብንና እነሱን በደንብ ይገልጹልኛል ብዬ ስለማስብ እነዚህ ነገሮች እያቀናጀሁ እሰራቸዋለሁ ወይም እየሰራው ነበረ።
አሁን ደግሞ የእንጨት ስራዎች አሉ። እየፈቀፈክ ነው የምትሰራቸውና በእነሱ ላይ ያሉትን ሀሳቦች ደግሞ እስቲ ንገረኝ።
ስዕል እንግዲህ ብዙ አይነት ውስጡ ብዙ አይነት ዘርፎች አሉ። ቀለም ቅብ አለ፣ ልክ ቅድም እንዳልኩሽ ግራፊክስ አለ፣ ሐውልቶች አሉ፣ የስነ ቅርጾች፣ እነሱ ነገሮች እንደዚህ ስታይ ብዙ አይነት ግን አሁን አንዳንድ የሆነ ሀሳብ ይመጣልሽ እና ይህንን ሀሳብ በምን ብሰራው በደንብ ይገልጽልኛል የሚል ደግሞ ሀሳብ ውስጥ ትገቢያለሽ። ስለዚህ ልክ አሁን የሚመጡ ሀሳቦችን ግጥም ባደርገው ነው የሚሻለው፣ ስድስት ስነ ጽሁፍ ቢጻፍ እንደሚባለው ደራሲዎች በየትኛው ይቀርባል፣ የትኛው በደንብ ይገልጸዋል ነው ወይስ ዝም ብሎ ቢወራ ይሻላል አይነት የምታመጫው እንደዛ ሁሉ ስዕል ውስጥም ስትመጪ የትኛው ቴክኒክ በደንብ ይህንን ሀሳብ ያሳይልኛል ብለሽ ታስቢያለሽ። እና ከዛ አኳያ አንዳንድ ስራዎችን በእንጨቶች ላይ በመፈልፈል እሰራለሁኝ። አሁን ልክ እነዚህኞቹ ስሜቶች ምናምን ያው ዛፎቹ ምናምን በዛኛው ስለ more ያለሁት ያው ከ canvas ኦቹ ጋር ነው። ሸራዎች ላይ በቀለም ነው እየሰራሁኝ ያለሁት እና ግን እነሱንም እሰራቸዋለሁ።
አሁን እነኚህ ሶስቱ ሴቶች
የትኛው እነዚህ እንጨቶች ላይ የምሰራቸው ነገሮች እንግዲህ ልክ እንዳልኩሽ በጣም በግራፊክስ ስሜት በትንሽ በጥቁርና ነጭ ወይም በሁለት ቀለማት ብቻ ተወሰኙና ሰፊ ሰፊ ጥቁር የሆነ የተወሰነ ቀለም ነጭ ጥቁር አድርገሽ እንዲህ በሁለት ለመግለጽ ካሰብሽ ፈልፍለሽ ለመስራት more ይቀላሉ። ሀሳቦቹ ግን ያው ብዙዎቹ የዕለት ተዕለት እንቅስቃሴ ወይም ደግሞ ከታሪክ ጋር የተያያዙ ስሜቶች ሲሆኑ ብዙ ጊዜ more በእንጨቶቹ እንጠቀማለን። የሚያዝናናኝ ነገር መነሻ ባደርግም በዋነኛነት ያው ሰዎች ስዕልን በቅርብ እንዲያዩት መማርም መዝናናትም ይችላሉ ብዬ ስለማስብ የተለያዩ የስዕል አውደ ርዕዮች በሚካሄዱ ጊዜ ሰዎች ልጆቻቸውንም ይዘው እነሱም ሂደው ቢያዩ ከስዕሉ ጋር ሀሳብ ቢለዋወጡ ያተርፋሉ፣ በጣም ብዙ ያተርፋሉ። እና ትውልድንም መቅረጽ የምንችለው እንደዛ ልጆችን ይዘው ሂደው ቢያዩ ልጆቻቸው እዛ ውስጥ የሆነ ነገር አይተው ምን እንዳላቸው ምን መክሊት እንዳለ ልጆች ውስጥ እኮ አያውቁም። ስለዚህ እነዛ ልጆች ድንገት ከዛ ውስጥ የሚወስዱት ሀሳብ ቢኖር በዛ ውስጥ ራሳቸው ሊፈልጉ ይችላሉ። ስዕል ምን እንደሆነ ማየትም ይችላሉ።
የምትወዳቸው ምግብ ወይም መጠጥ?
ያው እንደ ሽሮ ነው የምወደው እኔ specially በሽሮ ደስተኛ ነኝ። የሚሰለቸኝም አይመስለኝም ሁሌም ሽሮ በላ። ከዛ ውጭ ግን ያው መጠጥ ቡና እጠጣለሁ። ከሚጠጡ ነገሮች ሌላ በባህላዊ መጠጥ ጠላ በጣም እወዳለሁ።
አሁን ሽሮን በዳቦ ብትበላው ነው የምትመርጠው ወይስ በእንጀራ?
እንዴ ሽሮ በዳቦ አይመከርም
አይታወቅም። ያልከው ሽሮ ወዳድ ነው
እንዴ? በእንጀራ ነው፣ ሌላ በምን ይበላል?
እኮ እንደሱ እኮ ስላላልከው ነው። ምናልባት
ሽሮ በእንጀራ፣ ከእንጀራም ደግሞ በጥቁር ጤፍ ወይም ቀይ ጤፍ በሱ በጣም ደስ ይለኛል።
እሺ፣ ከነዚህ ውጭ እንግዲህ ሌሎች መዝናኛ ሊሆኑ የሚችሉት ከቤተሰብም ጋር አብሮ ተያይዞ እነኝህ በዓላት ናቸው እንደነ ፋሲካ፣ እንቁጣጣሽ ምናምን ከቤተሰብ ጋር እና እዛ ላይ ለየት የሚለው የሚሰሩት ምግቦች መለየታቸው ነው። ከነሱ ጋር ያለ የመዝናናትና ወይም የምትወደው ነገር?
ያው ዶሮ ወጥ ነው፣ አይቀርም ከዶሮ ወጥ። ግን ያው ብዙ ጊዜ በዓል የሚገርምሽ በትዳር ውስጥ ብንሆንም አያቶች አሉ። ስለዚህ በዓላትን ሁሌ ከአያቶች ጋር ነው የምናሳልፈው። እንሄዳለን የባለቤቴ ቤተሰቦች ጋር፣ እዛም ደርሰን የእናቴ ጋርም እንሄዳለን። ስለዚህ ቤት ግን እንሰራለን። ግን በዋነኛነት ያው ከበዓሉ ቀኖች በኋላ ያሉትን ነው ወይም የእኛ ቤት የበዓሉን ድባብ የምንፈጥረው እንጂ የበዓሉ ዕለት ብዙ ጊዜ ተጓዥ ነን። ግን እዛም ሂደን ያው እዛ ይጨምራል እንትኑም እኮ ስትሰባሰቢ ሁላችንም አንድ ላይ ስንሆን አያት ሲኖር ምናምን የልጅ ልጅ የሆነ የምታዩ ሌላ ተጨማሪ እንትን ስላለ ልጆችም ጭምር ይጠብቃሉ። በዓላት ሲሆኑ ተጨማሪ ነገር ልክ እንዳልችው ከምግብ taste ኦች ከመጠጥ taste ኦች ጨምሮ ሌላ ደግሞ ይሄ ወዳጅነቱ መዝናናቱ ምናምን ስላለ በዓላት ሌላ ስሜት አላቸው በዛ መልክ። ስዕል ወይም ስነ ጥበብ መዝናኛዬ፣ የህይወቴ የሁልጊዜም መኖሪያም ነው። ከዚህም በተጨማሪ ስዕልን ስሰራ እንግዲህ የተለያዩ ፍልስፍናዎችን ያለሁበትን ዘመንና ሀሳቦችን ነው በእያንዳንዱ ስራዎች ላይ የምሰራው። እነዚህ ስራዎችን ወስጄ ደግሞ የስዕል አውደ ርዕይ በማቀርብበት ሰዓት ማህበረሰቡ እዛ ቦታ ላይ ሲገኝ የተለያዩ ሀሳቦችን፣ የተለያዩ ፍልስፍናዎችና ስዕል የደረሰበትን የአሳሳል ክህሎት ወይም የአሳሳል ዘይቤ ይረዳል። ከነዛም ነገሮች በመነሳት ማህበረሰቡ በስዕል ይዝናናል። በስዕልም ደግሞ አንድ ሀሳብ ይዞ ወጥቶ የራሱን ነገር የሚቀጥልበት አንድ ክህሎትን ያገኛል ብዬ አምናለሁ።
ታምራት ስልጣንን ወደፊት በዚህ በስዕል ሙያ የት ጋር ይደርሳል ብለን እንጠብቅ?
የትልቁ ደረጃ መስራት መቻሌ ነው። እስከ መጨረሻው አንዳንዴ ያው ህይወት የሆነ ገደብ አላት አይደል? እስከዛ ቀን ድረስ መስራት ከቻልኩ በቃ ትልቁ ስኬቴ እሱ ነው። ምክንያቱም ሳልሰራ የማሳልፈው ጊዜ እንዲኖር አልፈልግም።
የምታደንቀው ሰዓሊ?
ሙያውን አክብሮ በትክክል እየሰራ ያለ በሙሉ በጣም ነው የማከብራቸው፣ በጣም ነው የማደንቃቸው።
የሰዓሊ ታምራት ስልጣን የስዕል ትርኢት ዛሬ በይፋ ተጀምሯል። የዛሬው የስዕል ትርኢት መክተፏ በሚል ርዕስ ነው የተዘጋጀው። መክተፏ ማለት መክተፊያ ነው። መክተፊያ ደግሞ ከሴቶች ጋር ስላላት ቁርኝትና ተዛምዶ በይበልጥ የተሰራበት ስራ ነው የሆነው። መጽሐፍ ተጽፎላታል። በዚህ መልክ ነው መጽሐፉ የተዘጋጀው። ይህ መጽሐፍ ደግሞ የመክተፊያን የህይወት ታሪክ የሚያትት ይሆናል። ሙዚቃ ተቀናብሮላታል። ሌሎችም ነገሮች ተዘጋጅቶላታል።
ታምራት ሱልጣን መክተፊያን ከሴቶች ከእናቶች ሕይወት ጋር አቆራኝቶ እንዳቀረበውና እንደተራቀቀበት ሁሉ እናትነትን ስዕሎቹ ዓይንና ጆሮ አውጥተው እምብዛም ባልተለመደ ቁስ ከቆየው በተለየ መንገድ በማቅረብ አእምሯችንን እንደሚያነቁት በማመንና ጥሪ በማስተላለፍ ንግግሬን አቆማለሁኝ። አመሰግናለሁ።
የሚበላ እየተከተፈ የሚጋገር፣ ልክ እንደ እናት ልክ እንደ ሀገር እየተከተፈ የሚያኖር፣ ዘላለም በኑሮ መስመር አትሞ ጽንፍ የለሽ ፍቅር አሻራው ከራስ እስከ ስር የማይሞት የማይቀበር፣ ልክ እንደ እናት ልክ እንደ ሀገር።
ለየት ያለ ነው። አንደኛ አስደንግጦኛል። ሲያስደነግጠኝ ግን የደስታ ድንጋጤ ነው የፈጠረብኝ። ምክንያቱም ያልተለመደ ነገር፣ ሁል ጊዜ መክተፊያን የምናየው ማድቤት ነው። መክተፊያን የምናየው ከእናቶቻችን ጋር ነው። እሱ ግን የሁለቱንም አገልግሎት አንድ ላይ አዛምዶ ያቀረበ ይመስለኛል። እና ብዙ ጊዜ በዚህ በሁሉም ጥበብ ውስጥ አዲስ ነገር ለማቅረብ ድፍረት የለንም። ደፍሯል። እሱ ደፍሮ ደግሞ ተሳክቶለታል። እና ለመክተፊያ ተገቢውን ምስጋና ተገቢውን ዋጋ የሰጠው ይመስለኛል። ሕፃኗን አዝላ ሽሩሩ የምትል ነች። እንቅልፍ እንዲወስደው የምትጋብዝ ነች። እናት ነች፣ የምታጠባው ነች። እንደዚህ ነው የማያቸው እኔ መክተፊያውን።
ጥበባት እንግዲህ ሙዚቃ፣ ስዕል፣ ስነ ጽሁፍ ምንጊዜም እህትማማቾች ናቸው የሚባሉት። ስለዚህ ታምራት እነዚህን ሶስቱን ወይም ደግሞ ሌሎችን አደባልቆ ከእንቅስቃሴ ጋር ከክውን ጥበባት ጋር ሲያገናኝ መድረኩን ወደ አንድ ቦታ መጣው ማለት ነው። ጓዳ ወደ አደባባይ ማውጣቱ ከራሱ ማጻጻፍ እዛ እንዳየሁት እናቶቻችንን እህቶቻችንን ከዛ አካባቢ የሚሰሩትን በሙሉ ያላቸውን ትልቅ የህይወት ምን ልበል ግብአት ለሰው ልጅ በተለይ ለህዝብ የሚያደርጉትን ተዋጽኦ በሰፊው የገለጸበት ነው። በራሱ መክተፊያው ቅርጹ የሰው አይነት ከአንገት በላይ ወይም ፊት ልክ አሁን እኔ እንደምታየኝ ፊቴ ወይም ደግሞ ከትከሻዬ ጋራ ጭንቅላቴ ሲታይ የመክተፊያውን ቅርጽ ይይዛል። የውጩን ቅርጽ የውጩን ውስጡን ዝርዝሩን አይን አፍንጫ አይደለም። ስለዚህ እሱ ያንን አንዳንዴም ጓደኛሞች አድርጎ አንዳንዴም የተጣሉ አድርጎ፣ አንዳንዴም የተጎዱ የተቦደሱ አድርጎ፣ አንዳንዴም ገለባብጦ ሰርቷቸዋል። ሰዓሊ ታምራት ስልጣን ይህን በመስራቱ ደስ ብሎኛል፣ ወድጄዋለሁ እና ይዞትም የመጣው ሀሳብ ማድቤትን ወደ አደባባይ፣ አደባባይን ወደ ማድቤት ነው የወሰደው። ስለዚህ እናቶቻችን በርዕሱ እንዳለው በተለይም እናቱን ዋና ለሳቸው ነው ትልቁን ዝክር ያደረገው እና በዚህ ልናመሰግነው ይገባል። ስራው ግን የተለየ ነው። ለሀገርም ለአፍሪካም ለዓለምም ይበቃል የሚል ምኞት አለኝ።
ከታምራት ጋር ቁጭ ብለን ካወራን በኋላ ሙዚቃ ከስዕል ጋር ማገናኘት እፈልጋለሁ ሲል ለምን ሙዚቃውንም ከመክተፊያው ጋር የወጥ ቤት ዕቃ እናደርገውም የሚል ሀሳብ መጣ። ቀጥታ የመክተፊያውን ድምፅም ባናገኝበትም የወጥ ቤት ዕቃ በመሆኑ ከመክተፊያው ጋር እንስራ ሁሌ ቤት ውስጥ ኢትዮጵያዊ ወጥ ቤት ውስጥ ሁሌ ያለ ነው። ማድ ቤት ውስጥ መክተፊያ ይኖራል፣ ቢላዋ ይኖራል፣ እንስራ ይኖራል፣ የተለያዩ አትክልቶች ይኖራል። ቅድም እንዳያችሁ ጠረጴዛው ላይ አትክልቶቹ ሲከተፉ የሚያወጡት ድምፅ ያው በ beat ከተሰራ ከምት በምት ከሄድን እንደ rhythm መጠቀም እንችላለን። ይሄኛው ደግሞ በእንስራነቱ ከወጥ ቤት ዕቃ አንድነቱ እንደ ሙዚቃ መሳሪያ ለመለወጥ ሞክረናል። Theme ኡን ሳይለቅ ማለት ነው። ከጎናችን ዝም ብለን የምናልፈው ነገር ወደ ሙዚቃ መለወጥ እንችላለን፣ ወደ ስዕል መለወጥ እንችላለን፣ ወደ ግጥም መለወጥ እንችላለን፣ even ወደ ፊልምም ሊለወጥ ይችላል። ሴቶች ምን ያህል እናቶች እንደሚደክሙ፣ ምን ያህል እንደ መክተፊያው እነሱም ከመክተፊያው እኩል ጊዜያቸውን፣ ጉልበታቸውን፣ ህይወታቸውን እስከ መስጠት ድረስ የደረሱ እናቶች አሉ። ለልጆቻቸው፣ ለቤተሰባቸው። ለመክተፊያው የሚያሳየን እሱ ነው። በጣም ያዝናናል። የምት መሳሪያዎች ከአካባቢያችን በሚገኙ ነገሮች በሙሉ መስራት እንችላለን።
የሌሎችን ልጆች ልጆቼ፣ የሌሎችን እህቶቼ፣ የሌሎችን እናቶች እናቶቼ በሚል እንደ ሆስፒታሎች ላይ በሙያው በመሳል ደሙን በመስጠት ጓደኞቹን እያስተባበረ ለ society ከመጨነቅ ከሚያመጣቸው ነገሮች ሁላ የመጣ ኃይል ነው ይሄ። እና ከዛ ሁላ እንደምታየው አርቲስቱ ሁላ በፍቅርና ሀሳቡ ሀሳቤ ብሎ የገነባቸው ነገሮች አሉ። ለሀገሩ የሚቆጭ የሚጨነቅ እናቶቹን የሌሎቹ እናት እንደ እናቱ የወንድሞቹን የኛን ሁላ መፍጨርጨር እንደ ራሱ አይቶ ከሌለው ላይ ተበድሮ እኛ ላይ ሁላ የሚያደርግ ነው። መክተፍን በመዝናናት ሰውን ለማብላት በመደሰት እንዲይዙት ብቻ እንጂ እዛው ማድ ቤት ውስጥ ሁላ ተደብቀው እንዳይቆዩ ትልቅ ምልከታ የሰጠ ሀሳብ ነው።
ይኸውልህ መክተፊያ አየኸው ዳር ዳሩን አልኩት እንደዚህ ብዬ ማለት ነው። አዎን አለኝ። ይሄ ወፍራም ነው። ይሄ እዚህ ላይ ያለው ግን ዙሪያውን ሆዳችን ገብቷል። እኛ ዘንድ ብቻ ሳይሆን የበላ በሙሉ በየቤቱ በመክተፊያ የሚጠቀም ሰው ይሄ እንጨት ሆዳችን ገብቶ ነው። ግን ሰው አሁን ሰጋቱራ ይሄንን ጀሶ እያለ ያወራል። መክተፊያውን ያሰበው ሰው የለም። በመክተፊያ እያንዳንዱ ሆድ እንጨት ገብቷል አልኩት። እህ አለኝ። እውነትሽ እኮ ነው ግን አለ። አዎ ውሸቴን ነው ታዲያ እንዴ እንዲህ እስቲሆን ድረስ ነው እንደምንበለው አለ። አዎን ይኸው አሁን ስትሸነቆር ያቺ ትያት ያቺ የጣልኳት ተሸንቁራለች ይቺ ማለት እንደዚች። በኋላ አህያ ተሻገረ ሂዶ አመጣት። አመጣትና ጉድ እንዲያው አንቺ አበባ አለኝ። ወይ እንዴት አድርገሽ አሰብሽው? እህ እኔስ በከተፍኩ ቁጥር እንጨቱ እንደሚያልቅ እያየሁት አውቃለሁኝ እኮ እያንዳንዳችን እናቶች ይሄን ነገር እንረዳዋለን፣ ግን መላ ስለጠፋ ነው አልኩት። እኔ መፍጫ ገዛልሻለሁ፣ መፍጫ ገዛልኝ። ዘወትር እኔ 2 ራስ ሽንኩርት 3 ራስ ሽንኩርት በመፍጫ አልፈጨው፣ ያለኝ እድል በዛው በመክተፊያ ነው። ምራት አሁን ልጅ ሆኖ እኔ ስፈትል ይፈትላል። የጣልኩትን ጥጥ ልቅም አድርጎ እንዝርት ፍቆ እንደ ሴት ጥጥ ይፈትላል። ይችን እኔ አሁን ቀሚስ አሰራል ይለኛል። ልቃቂቷን ይችን የምታካክል እየፈተለ ተሰፋው ስንዴዶ ደግሞ ወስፌ ተኔ የጣልኩትን ወስፌ ፈልጎ ስፌት ይሰፋ። እሱም እያደገ ስፌቱን ትቶ ወደ ስዕሉ ገባ። እግዚአብሔር ይመስገን እዚህ ደረጃ ደርሶልኛል። አዎ ልጄ እንዲያው ትኩስኩስ ያለ ስራ ትወዳለህ? ምንድን ነው እኔ የምሰራው ነው እኔ አንቺ የሰራሽውን ብሰራ አግዝሻለሁ ይለኛል። አግዝሻለሁ ነው የሚለው። አግዘኝ በቃ እሺ፣ ምን ቸገረኝ ተሆነልህ፣ ሌላው ትምህርቱ ይሻልሃል ብዬ ነው ለአንተ እንጂ እኔ ደግሞ አይ ይሄንንም መስራት እወዳለሁ ይላል። ጥልፍ ብትጠልፊ ጥልፍ ይጠልፋል። የትራስ ጨርቆችን ጥልፍ እኔ ስጠልፍ ታየ ቁጭ ብሎ ዲዛይን ያነሳልኛል። ያንን ራሱ ይሰራል። እና ያ የዛ አለቀቀውም። ይኸው አብሮት አለ እስካሁን። አብሮ ያደገ ነገር አብሮ ያረጃል ማለት ነው። እኔ እንዳየሁት ዛሬ በይፋ ደግሞ የቀረው ያልተረዳ ሰው ግን ተረድቷል። እኔ እንዳየሁት አሁን እስካሁን እውነት እንጨት ለካ ሆዳችን ገብቷል የሚሉ ይኖራሉ። ዛሬ አልተናገሩም እንጂ እኔ ግን ድሮም ጀምሬ አወራለሁ። ይኸውላችሁ እንጨት በመክተፊያ ሆዳችን እየገባ ነው እላቸው ነበረ።
ዛሬ በጣም ደስ ይል ነበረ። ማለት ከጠበቅነው በላይ ነው የተሳካው ሁሉ ነገር። ያው ብዙ የለፋበት ስራ ነው። ቤተሰብ ያው በመጫወት በጣም ከአባታቸው ጋር አብሰው በቃ ደስተኞች ናቸው። ከገባ ሰዓት ጀምሮ ከላዩ ላይ አይወርዱም፣ ይላፋሉ፣ ያነብላቸዋል፣ ማንበብ ይወዳሉ በጣም ፒያኖ ይጫወታሉ። ሁሉም መጀመሪያ ትልልቆቹ ነበሩ፣ ፒያኖ መጫወት ይወዳሉ። ያው ያጠናሉ፣ እኔ ያስጠናለሁ። ብዙ የምንጫወትባቸው ነገሮች አሉ። እሱ ጋራ ሲሆን ፊልም ያያሉ፣ ይጫወታሉ። መላፋት በቃ በጣም መላፋት ይወዳሉ። ከላዩ ላይ አይወርዱም እና ያነብላቸዋል። መጽሐፎች፣ ተረቶች ማንበብ ይወዳል። ከኔ ጋር ደግሞ ሲሆኑ ያው ማስጠናት የእናት ስራ ያው አብዛኛው ነገር ስራዎቹ ነው።
የመዝናኛቸውን part
የሚዝናኑበት part ያው ፊልም ያያሉ። ምንድነው ያጋጠማችሁ ነገሮች ያጫውታሉ። ማለት የሆኑትን ነገሮች class ውስጥ ምንድነው ጓደኛ እንዴት ነው ማለት ያው ብዙ በማውራት እናምናለን እና እናወራለን ብዙ። ሌላም ይጫወታሉ። በቃ የተለያዩ ጨዋታዎች። ስዕል በጣም ይወዳል። የስዕል ራሱ የጨረሱት ደብተሮች እያዘጋጀ ያመጣላቸዋል እና በጣም ብዙ ነው የሚጨርሱት እና ሲስል ራሱ በቃ የአባቱን ነገር ይዞ ነው የሚስለው። ይዟት አቅፏት ከዛ ስታመልጠው በቃ የሆነ ታሪኮች በጣም ይወዳል። ያው የልጆች ፊልሞችም ስለሚያይ እንደዛ በዛ መሰረት ነው የሚሰራው ማለት ነው ስዕሎቹ።
እሱ ጋር ስንሆን መጫወት፣ መላፋትና ፊልም ማየት እንወዳለን። ከእሷ ጋር ስንሆን ደግሞ ያጋጠመንን ነገር እናወራለን።
የአንገት ጌጡ የገባው በቃ ሴትነትን ወይም ወጣትነትን ለማሳየት ስለሆነ ይበልጥ ደግሞ ወጣቶቹ ጋር ያለውን ወጣት ሴቶች ላይ ያለውን የስራ ወይም ደግሞ መማር እየፈለጉ የማይማሩ ያለ ጊዜያቸው የሚዳሩ ይበልጥ በገጠሩ የኢትዮጵያ ክፍል ላይ ያሉ ሴቶች ላይ ያለውን ጫና ብዙዎቹ ደግሞ ነገሮችን የሚያደርጓቸው እንደዚህ አንገታቸውን ተይዘው ነው። ያኛውን ስሜት ለመግለጽ የተሰሩ ስራዎች ናቸው እነዚህ በሙሉ እና የተለያዩ አካባቢዎችን አለባበስ ይገልጻሉ በሚል ያው መልእክቱን ለማስተላለፍ የተሰሩ ስራዎች ናቸው። እናትነት ወይም ስለ መክተፊያ ያቆራኘሁትን ሀሳብ ያው ብዙዎቹ ተረድተውታል፣ ብዙዎቹ ተደስተውበታል። እንዲዝናኑበት፣ እንዲደሰቱ ሰዎች መጥተው እንዲያዩ ትጋብዛለሁኝ።
እነዚህን ጊዜያቶች ሁሉ ጊዜን ሰውተህ ስለሰጠ ከልብ አመሰግናለሁ።
እናንተም እድሉን ስለሰጣችሁኝ በጣም ነው የማመሰግነው።
እሺ፣ አሜን።
መልካም የስራ ዘመን፣ መልካም ጊዜ ለሁላችንም።
መልካም ጊዜ፣
Thank you እናት ፋንቱ። እሺ thank you። እሺ ሰላም ሁኑ።
መልካም መልካም ጊዜውን።